ከምታደርሱኝ ጥያቄዎች መካከል አንዱ፣ በተደጋጋሚ ከሚደርሱኝ ጥያቄዎች መካከል አንዱ በክፉ መናፍስት የሚደርስ ወሲባዊ ጥቃትን ነው። ብዙ ጥያቄዎች ደርሰውኛል ከዚህ ጋር በተገናኘ። ስለዚህ ዛሬ እሱን መልስላችኋለሁኝ። ክፉ መናፍስት የሚያደርሷቸው የወሲብ ጥቃቶች ምንድን ናቸው? ምልክቶቹ ምንድን ናቸው? ምንጩ ምንድን ነው? እንዲሁም ደግሞ መፍትሄው ምንድን ነው የሚለውን ለማመላከት እሞክራለሁኝ። የመጀመሪያው ነገር እንድትረዱት የምፈልገው ነገር የወሲብ ጥቃት የሚያደርሱት መናፍስት የዛር መናፍስት ናቸው። የሰው ልጅ ላይ በተለያየ መንገድ የወሲብ ጥቃት ያደርሳሉ። ይህንን ከማብራራቴ በፊት ስለ sex ritual ልነግራችሁ እፈልጋለሁኝ። ወይም ደግሞ በወሲብ የሚደረግ ግብር ወይም ደግሞ ባዕድ አምልኮ ማለት ነው። ለዛር መናፍስቶች ከሚቀርቡ ግብሮች መካከል አንዱ ሴክስ ነው። ስለዚህ ከቤተሰብ ጋር በተገናኘ ቤተሰባችን እኛ በማናውቀው መንገድ ወደኋላም ቅድመ አያት ድረስ ሊሄድ ይችላል። እንግዲህ ያው ማህበረሰባችን በተለያየ መንገድ በማወቅም ባለማወቅም ለዛር መናፍስት የተለያዩ ግብሮችን ይገብራል። የዛር መናፍስት የተጠናወታቸው፣ ከቤተሰባችን ጋር የተቀላቀሉ፣ የቤት ጣጣ እንደዚህ እንደዚህ እየተባሉ የተለያየ ስም እየተሰጣቸው እንደ ባህልም እያየናቸው ለእነሱ የሚገበር ግብር እንደሆነ ሳናቅም፣ ለእነሱ የሚቀርብ ritual እንደሆነ ሳናቅም የተለያዩ አምልኮቶች ይፈጸማሉ። ከዚህ ቀደም አስቀድሜ እንደነገርኳችሁ ዘፈኖቻችን ውስጥ ሁሉ አሉ። እንግዲህ ዘፈኖቻችን ራሱ አብዛኞቹ ዘፈኖች፣ የድሮ ዘፈኖች፣ የባህል ዘፈኖች ለዛር የሚቀርቡ መስዋዕቶች ነበሩ፣ ritual ኦች ናቸው። ስለዚህ በዛ መልኩ ከሚቀርቡት ነገሮች መካከል አንዱ ወሲብ ነው። ስለዚህ ሰዎች ሀብት ለማግኘት ሊሆን ይችላል፣ ንብረት ለማፍራት ሊሆን ይችላል። ለተለያየ መንገድ ከዛር መናፍስት ጋር ሲጠናወቱ ወይም የዛር መንፈስ possess ሲያደርጋቸው እንዲገብሩ ከሚጠየቁት ነገሮች መካከል አንዱ ወሲብ ነው። ስለዚህ አንዳንድ ወላጆች ልጆቻቸውን በዛ መንገድ ይሰዋሉ። አንዳንድ ባሎች ሚስቶቻቸውን በዛ መንገድ ይሰዋሉ። ሚስቶች ባሎቻቸውን ይሰዋሉ። እንዲሁም ደግሞ ራሳቸውን ይሰዋሉ። ይሄን ካረክልኝ ራሴን በዚህ መልኩ ሰጠሃለሁ ብለው ለወንድ ዛር የሚገብሩ አሉ። ወንዶች ደግሞ ይሄን ካደረግሽልኝ ሴት ዛሮችን በዚህ መልኩ ራሴን ገብርልሻለሁ ብለው የሚገናኙበት መንገድ አለ። ስለዚህ ያው እነዛም ስለሚዋለዱ የዛር መናፍስት በዚህ የወሲብ ግንኙነት የሚወለዱ ልጆችም አሉ። ሰው ናቸው፣ ግን በውስጣቸው የዛር ጂን ይዘው የሚወለዱ ሰዎች አሉ። ይሄ በጣም በብዙ ማህበረሰባችን ውስጥ ያለ ችግር ነው። በተለያዩ ጸበል ቦታዎች ላይ ስትሄዱ አብሬያት ነው የተወለድኩት፣ አግብቻት ነው የምኖረው እያሉ ሲለፈልፉ ትሰማላችሁና ይሄ ከዚህ ጋር ተያይዞ የሚመጣ ነገር ነው። ስለዚህ በቤተሰብ ታሪካችን ውስጥ በዚህ መንገድ የዛር መንፈስ ወደ ቤተሰቡ ከገባና ከተቀላቀለ ቅድመ አያት ሊሆን ይችላል፣ ከዛም በላይ ወደ ኋላ ሊሄድ ይችላል። ግን ከወሲብ ጋር በተገናኘ ከዛር መንፈስ ጋር የተገናኘ የተነካካ የቤተሰብ አካል ካለን ያ መንፈስ እየተዋረደ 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 መጥቶ ዛሬም ድረስ አሁን ያላችሁበት ትውልድ ድረስ ይደርሳልና ያ መንፈስ ከልጅ ልጅ እየተዘዋወረ ሴትም ልትሆን ትችላለች፣ ወንድም ሊሆን ይችላል፣ የወሲብ ጥቃት ሊያደርስ ይችላል። እንደ መብት እንደ right ም እያዩት ማለት ነው። እንዴት ነው የሚፈጸመው ስንል በዋነኝነት ያው ሌሊት በህልም ነው። በህልም እየመጣ ያንን ግንኙነት ያደርጋል። ወንድ ከሆነ፣ ሴትም ከሆነች በህልም እየመጣች ያንን ግንኙነት ታደርጋለች። ስለዚህ በህልማችን ተኝተን ሴት ከሆንች ወንድ ሊሆን ይችላል፣ ሴትም ልትሆን ትችላለች። አንዳንዴ ሴት ሆና ሴቶች መጥተው የሚገናኟቸው አሉ። ወንድ ሆኖ ወንድ፣ ወንድ ሆኖ ሴቶች እየመጡ እነዚህ መናፍስት በህልማችሁ የምታዩት ከሆነ ሰው ጋር ያንን ግንኙነት እየፈጸማችሁ እንደሆነ ነው። ከምታውቁት ሰው ጋር ሊሆን ይችላል። አንዳንዴ ከማታስቡት ሰው ጋር፣ በጣም የምታከብሩት ትልቅ ሰው ሊሆን ይችላል። ግን ከምታውቁትም ሰው ጋር ከማታውቁትም ሰው ጋር ግንኙነት ስትፈጽሙ ልታዩ ትችላላችሁ። ያው ሌሊት ስትነሱ ወንዶች ከሆናችሁ የዘር ጨርሳችሁ አንሶላ ላይ ልታገኙ ትችላላችሁ። ሴቶችም ልክ እንደዛው። አንዳንዴ ደግሞ ሳታውቁትም ተኝታችሁ masturbate ልታደርጉ ትችላላችሁ። እናንተ ሳታውቁት፣ እናንተ ንቁ ባልሆናችሁበት መንገድ ግለ ወሲብ የሚባለውን ነገር ሳትነቁ በህልም እንድትፈጽሙ ያስገድዷችኋል። በዚህ መልኩ ወሲባዊ ጥቃት ያደርሳሉ የዛር መናፍስት። በተለምዶ አይነ ጥላ እያለን የምንጠራው ነገር ማለት ነው። ሊያስጨንቋችሁ ይችላሉ፣ ሊያንቋችሁ ይችላሉ፣ ይህንን ግንኙነት ሊፈጽሙባችሁ ይችላሉ። በዚህ መልኩ እንግዲህ ይሄ ጥቃት የሚደርስባችሁ ከሆነ ካላገባችሁ እንዳታገቡ ይገረግሯችኋል ህይወታችሁ ውስጥ። ምን ማለት ነው ይሄ? ጓደኛ ስትይዙ፣ ወንድ ከሆንክ የሴት ጓደኛ ስትይዝ ከሴት ጓደኛ ጋር ግንኙነት እንዳታረግ በብዙ መልኩ ያልፈሰፍሱሃል።
Sexual dysfunction ብለን የምንጠራቸው ወይም ደግሞ ስንፈተ ወሲብ እያለን የምንጠራው ነገር አንድም የሚመጣው በዛር መናፍስት ጥቃት ነው። ስለዚህ የምትወዳት ሚስት ጋር ወይም ጓደኛ ጋር ስትሄድ፣ የምትወጂው ባለቤትሽ ጋር ስትሄጂ ከእነሱ ጋር ደስተኛ የሆነ ግንኙነት እንዳትፈጽሚ በተለያየ መንገድ ይገረግርሻል። ወይም ደግሞ physiological የሆኑ ህመሞችንም ይፈጥራሉ። ቶሎ መጨረስ ሊሆን ይችላል። ለወሲባዊ ፍላጎት ያለመነሳሳት ሊሆን ይችላል። ሌላ ቦታ ስትሄዱ ያ መነሳሳት ሊመጣ ይችላል። ሴትም ሆንሽ ወንድ ልክ ባልሽ ጋር ስትሄጂ፣ ልክ ሚስት ጋር ስትሄድ ግን ያንን የፍቅር ስሜት፣ ያንን የመነሳሳት ስሜት እንድታጡ ያደርጓችኋል። በዚህ መንገድ ትዳራችሁ፣ የፍቅር ግንኙነታችሁ እንዲበላሽና እንዲረበሽ ያደርጓችኋል። በዚህ መንገድ እንግዲህ ትዳርን ያፈርሳሉ። ለምን? የእነሱ መጠቀሚያ ብቻ ሆናችሁ እንድትቀጥሉ ማለት ነው። ይህንን ሳያውቁ በጣም ብዙ የሚፈርስ ትዳር አለ። በጣም ብዙ የሚፈርስ የፍቅር ግንኙነት አለ፣ ምንጩን ስለማናውቀው። በተለይም ለመንፈስ ለመናፍስት ጥቃት መረጃው ስለሌለን፣ እውቀቱ ስለሌለን፣ ጥበቡና ማስተዋሉ ስለሌለን እንደ አማራጭ የምናደርገው ትዳርን ማፍረስ፣ እንደ አማራጭ የምናየው ሌላ ቦታ ሄዶ ያንን ነገር መርካት ወይም ማግኘት ነው። ለምሳሌ ከሚስት ጋር ያንን ነገር ስላላገኘው አንተ የሚመስልህ ሚስት እንዳላስደሰተች ነው ወይም ባልሽ እንዳላስደሰተሽ ነው። ስትወጡ ከሌላ ሰው ጋር ደስተኛ ትሆናላችሁ። ያኔ ደስተኛ የሚሆነው አንተ ወይም አንቺ አይደለሽም፣ እናንተ ላይ ያደረው ወይም ደግሞ የሚፈትናችሁ ክፉ መንፈስ ነው። ምክንያቱም እሱን ደስታ ልትደሰት የሚገባው ከሚስት ጋር ነው። እሱን ደስታ ልትደሰች የሚገባው ከባልሽ ጋር ነው። ያንን እንድታጡ የሚያደርጋችሁ አንደኛው ነገር እነዚህ ክፉ መናፍስት ናቸው። ውጭ ወጥታችሁ ባደረጋችሁት ቁጥር ወንድ ልጅ ቡና ቤት ሄደህ ከተለያዩ ሴቶች ጋር ከፍለህ ስታደርግ በላይ ላይ አድሮ የሚያደርገው ያ መንፈስ ነው። ደስተኛ እንድትሆን ያደርግሃል። ቅጽበታዊ ደስታ ማለት ነው። ግን እሱም ባደረግ ቁጥር ደግሞ ድብርት፣ ጭንቀት፣ ፍርሃት፣ anxiety እንደዚህ የመሳሰሉት ነገሮች ደግሞ እንዲጠናወቱም ያደርግሃል። የተደሰትክ ይመስልሃል እንጂ ገዝተህ የምትወጣው የመንፈሳዊ በሽታ ነው። በመንፈስ እንድትታመም ነው የሚያደርግህ። ካገባሃት ሚስት ወይም ደግሞ ከፍቅር ግን አጋርህ ውጪ ተገደህ የምታደርጋቸው ነገሮች እንዳለ መንፈሳዊ ህመም ነው ይዘው የሚመጡት ወደ ውስጥ ወይም ወደ ውስጥሽ ይዘውት የሚመጡት መንፈሳዊ ህመም ነው። ስለዚህ የወሲብ ጥቃት የሚባለው ነገር የጠየቃችሁኝ ነገሮች ሴት ለሴት ሊሆን ይችላል፣ ወንድ ለወንድ ሊሆን ይችላል፣ ወንድ ከሴት፣ ሴትም ከወንድ ልክ እንደዛው በተለያየ አይነት መንገድ ግን በህልም በራእይ፣ በህልም ይቅርታ በራእይ አልኩኝ፣ በህልም ይህንን መሰል ጥቃት የዛር መናፍስት ያደርሳሉ። በግለ ወሲብ፣ ግለ ወሲብ እየፈጸማችሁ በማወቅም ባለማወቅም እንድታደርግ የሚያደርጓችሁ፣ የሚገፋፏችሁ፣ ማቆም እስኪያቅታችሁ ድረስ፣ ስራችሁን እንዳትሰሩ እስኪያደርጉ፣ ትምህርትሽን መማር እስካትቺ ድረስ በግለ ወሲብ የሚፈተናችሁ ክፉ መንፈስ የዛር መንፈስ ነው። እሱም ባረጋችሁ ቁጥር እናንተ ላይ አድሮ የሚደሰተው ያ መንፈስ ስለሆነ ማለት ነው። ይሄንን መልሼላችኋለሁ ወይም ብዬ አስባለሁ። ወይም በቃ በህልማችሁ እንደዚህ አይነት ጥቃት ሲደርስባችሁ ይህን ጥቃት የሚያደርስባችሁ ክፉ መንፈስ ነው። አንዳንዴ ከአጋራችሁ ጋር ደስተኛ ያጣችሁትን ደስታ በህልማችሁ አግኝታችሁት ሊሆን ይችላል፣ ወይም የተደሰታችሁ ሁሉ ሊመስሏችሁ ይችላል። ይህንን የሚያደርገው ያ ክፉ መንፈስ ነው። ያንን ደስታ ከአጋራችሁ ጋር አታገኙም ማለት ግን አይደለም። ለዚህ መፍትሄውና መድኃኒቱ በጣም ብዙ ነው። ግን ያው አንድ መፍትሄ የምጠቁማችሁ ነገር መዝሙረ ዳዊት ነው። መዝሙረ ዳዊት የዛር መንፈስ በየትኛውም አይነት መንገድ ቀርቦ እንዳያጠቋችሁ ጋሻ መሆን ይችላል፣ ወይም ደግሞ ጋሻ ነው። ስለዚህ በተለይ እንደዚህ ወሲባዊ ጥቃት በህልማችሁ የሚደርስባችሁ በማታውቁት ኃይል፣ በማታውቁት አካል፣ በግለ ወሲብ፣ በሱስ፣ በወሲብ ሱስ፣ የወሲብ ሱስ አለባችሁ፣ አድርጋችሁት አትደሰቱም፣ ግን ሱስ አለባችሁ። እነዚህ ሁሉ ነገሮች ተያይዘው የሚመጡት ከዛር መናፍስት ጋር በተገናኘ ነው። ስለዚህ መዝሙረ ዳዊትን ብትጸልዩ፣ ብቻህንም ከሆንክ እንደዛው፣ የፍቅር አጋርም ካለ፣ ባለትዳርም ከሆንክ ከፍቅር አጋራችሁ ጋር ሆናችሁ መዝሙረ ዳዊት ላይ እቀበኒ የሚባሉትን አምስቱን የመዝሙረ ዳዊት ክፍሎች የትኞቹ ናቸው የሚለውን፣ እቀበኒ የሚባሉት የመዝሙር ክፍሎች የትኞቹ ናቸው፣ YouTube channel ላይ አስቀምጨዋለሁኝ። የትኞቹ ናቸው፣ እንዴት መጸለይ ያለብን የሚለውን እነሱን ሁሌ ጠዋትና ማታ በተለይ ከመተኛታችሁ አስቀድሞ በጋራ ብትጸልዩ ይሄንን መሰል ጥቃት በህልማችሁ እንዳይገጥማችሁ ያደርጋችኋል። Conscious ሆናችሁም unconscious ሆናችሁም የምታደርጓቸውን አላስፈላጊ የሆኑ ወሲባዊ ነገሮችና ችግሮች ይቀርፍላችኋል። መዝሙረ ዳዊት መፍትሄ ነው ለሁሉም ነገር ብያችኋለሁ። ለዚህም መፍትሄ ነው። እቀበኒ የሚባሉትን አምስት እንደዚህ አይነት ችግር ውስጥ ካላችሁ እነዚህን አምስቱን የመዝሙር ክፍል ሳትጸልዩ እንዳተኙ፣ በደንብ ስለሚረዳችሁ ሞክራችሁት በእርግጠኝነት ስትመለሱ ጠቅሞናል ብላችሁ ነው የምትመለሱት። እና በዚህ መልኩ በወሲብ የምትቸገሩ፣ የምትፈተኑ ሰዎች፣ በተለይም በህልማችሁ ጥቃት የሚደርስባችሁ ሰዎች እነዚህን አምስት የመዝሙር ቀበን የሚባሉትን አምስት የመዝሙር ክፍል ብትጸልዩ በትዳራችሁም ሰላም ታገኛላችሁ፣ በፍቅር ህይወታችሁም ሰላም ታገኛላችሁ። ሁለቱም ሳይኖራችሁ በዚህ እየተፈተናችሁም ከሆነ ልክ እንደዛው ነጻነትን የምታገኙበት፣ ነጻ ሰላምን የምትጎናጸፉበት ነው የሚሆነውና እነሱን ጸልዩ። በዚህ ጉዳይ ላይ ያልመለስኩላችሁ፣ ግራ የገባችሁ ነገር ካለ ከስር comment ላይ ጻፉልኝ። በድጋሚ ጥያቄያችሁን ይዤ ለመመለስ እሞክራለሁኝ።